ስለ ለይለቱል ቀድር የተረጋገጡ ሀዲሶች እና ማረጋገጫ ምልክቶቹ የሚከተሉት ናቸው። ኢንሻአላህ ቪዲዮውን ከወደዳችሁት አዳምጣችሁ share፣ like፣ subscribe አድርጉ። ኢንሻአላህ ለይለቱል ቀድር ማለት ምን ማለት ነው ይላል። ከዑለሞች አንደበት ነው ኢንሻአላህ። አንደኛው ትልቅ ቀድር ወይም ደረጃ ያለው ሌሊት ማለት ነው ያሉም አሉ። ሁለተኛ ፍጡራንን የሚመለከቱ የአመት ውሳኔዎች የሚተላለፉበት ሌሊት ማለት ነው ያሉም አሉ። የለይለቱል ቀድር ደረጃዎቹ አንደኛ ቁርአን የወረደባት ሌሊት ነች። ጌታችን እንዲህ ብለዋል፣ እኛ ቁርአኑን በለይለቱል ቀድር አወረድነው። አልቀደር። ሁለተኛ በእሷ ላይ የተፈጸመ ኢባዳ ከሌሎች ሌሊቶች በተለየ ምንዳ የበለጠ ነው። ጌታችን እንዲህ ይላል፣ ለይለቱል ቀድር ከሺህ ወር በላጭ ናት። አልቀድር 3 ላይ። ሶስተኛ በእሷ ውስጥ መላእክትም ኸይርን ይዘው ወደ ምድር ይወርዳሉ። ጌታችን እንዲህ ይላል፣ በራሷ ውስጥ መላእክትና መንፈሱ ጅብሪል በጌታቸው ፈቃድ በነገር ሁሉ ይወርዳሉ። አራተኛ ሌሊቷ ኢባዳ የሚበዛበት ሰላም የሚሰፍንበት ሌሊትም ናት። ጌታችን እንዲህ ይላል፣ እሷ እርሷ እስከ ጎህ መውጣት ድረስ ሰላም ብቻ ናት። አምስተኛ የተባረከችም ሌሊት ናት። ጌታችን እንዲህ ብሏል፣ እኛ ቁርአኑን በተባረከችው ሌሊት ውስጥ አወረድነው። አዱኻን አንቀጽ 3 ላይ። ስድስተኛ በዚህ ሌሊት አላህ በአመቱ ውስጥ ያሉ የፍጡራኑ የእድሜና የሲሳይ ልኬታዎችን ይጽፋል። ጌታችን እንዲህ ብሏል፣ በውስጧ የተወሰነችው ነገር ሁሉ ይለያያል። ሰባተኛ በዚያች ሌሊት ምድር ላይ የሚኖሩት የመላእክት ብዛት ከጠጠሮቹ ብዛት የበዛች ናት ብለዋል። አልባኒ ሐሰን አልባኒ ሰሂህ ብለውታል። ስምንተኛ ለተጠቀመባት አጅሩ ከአላህ ላሰሰው ከወንጀሉ መማሪያም ሌሊት ነች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለይለተል ቀድር አምኖ እና አስቦ የቆመ ሰው ያለፈ ወንጀሉ ይታበስለታል ብለዋል። ቡኻሪና ሙስሊም ዘግበውታል። ስለዚህ ይችን ወሳኝና እጅግ የላቀ ዋጋ ያላትን ሌሊት ለማግኘት የምንችለውን ሁሉ ልንጣጣር፣ ሌሎችንም ልናበረታታ ይገባናል። አልኢማም ኢብኑል ቀይም ረሂመሁላህ እንዲህ ይላሉ፣ ለይለተል ቀድር በአመት ውስጥ የምትገኝ አንዲት ቀን ብትሆን እሷን ለማግኘት ስል አመቱን ሁሉ እቆም ነበር ብለዋል። በረመዳን 10 ሌሊቶች ውስጥ ከሆነችማ ምን ነካህ፣ እንዴት እንዘናጋለን ብለዋል። በዳኢ ኡል ፈዋኢድ። ለይለተል ቀድር የምትገኘው በየትኛው ጊዜ ነው? ለይለተል ቀድር የምትገኘው በረመዳን ብቻ ነው። ከረመዳንም ደግሞ በመጨረሻዎቹ 10ሩ ቀኖች ውስጥ ነው። ይህንን የሚያስረዳ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ነው። ይችን ሌሊት እየፈለግኩ የመጀመሪያውን 10 እስቲካፍ አደርግ ነበር ብለዋል። ኢዕቲካፍ አደረግኩኝ። ከዚያ መካከለኛይቱ 10 ኢዕቲካፍ አደረግኩኝ አሉ። አሁንም ከዚያም የሆነ አካል መጥቶ እሷ በእርግጥም የመጨረሻው 10 ላይ ናት ተባለኝ ማለታቸውን ነው። ይቺ ታላቅ ሌሊት እንዳታልፈን የምንችለው ሁሉ ልንጣጣር ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው እንዲህ ብለዋል፣ በሱ በረመዳን ውስጥ ከ1000 ወር የምትበልጥ ሌሊት አለች። የእሷን ኸይር የተነፈገ በእርግጥም ትልቅ ነገር ተነፍጓል ብለዋል። አልባኒ ሶሒህ ብለውታል። መቼ እንፈልጋት? ባይሆን እጅግ የምንገምተው ሌሊት 27ኛዋን ሌሊት ናት። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ማስረጃ መሆኑ ይችላል። ለይለተል ሌሊት ውስጥ ፈልጓት ብለዋል። አልባኒ ሶሒህ ብለውታል። ሳሂቅ ቢን ሐሚድ እና አክረማ እንዲህ ብለዋል። ዑመር ረዲየላሁ አንሁ እንዲህ ብለው፣ ከእናንተ ማነው ለይለተል ቀድር መች እንደምትሆን የሚያውቅ? እነሱም መልሰው እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምተናል። እሷ ለይለተል ቀድር በመጨረሻዎቹ 10 ውስጥ ናት። ሰባት ሲያልፍ አልያም ሰባት ሲቀር አሉ። ይህም 23ኛው ሌሊት ወይም 27ኛው ሌሊት። ሙሰነድ አህመድ ቁጥር 2543። አብደላህ ኢብኑ አባስ እንዲህ ብለዋል። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን መጥቶ እንዲህ አላቸው። የአላህ ነቢይ ሆይ፣ እኔ ታማሚ ሽማግሌ ነኝ። አላህ እንዲወፍቀኝ በአንዷ ሌሊት እዘዘኝ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም 27ኛዋን ሌሊት ያዝ አሏቸው። ሙሰነድ አህመድ። ይሁን እንጂ ለይለተል ቀድርን በ23ኛዋ ሌሊት ፈልጓት ማለታቸውንም እንዲሁም ለይለተል ቀድርን በመጨረሻውም 10ሩ ሌሊቶችን ፈልጓት ማለታቸውንም ከተረታችሁ በመጨረሻዎቿ ሰባት ላይ አትርቱ ማለታቸውም ለይለተል ቀድር ሁሉ በአንድ ሌሊት ላይ እንደማትገደብ ያስረዳል። በለይለተል ቀድር በዊትሮቹ 21፣ 23፣ 25፣ 27፣ 29 የመሆን እድሏ ሰፊ ነው ብለዋል። ይህን አስመልክተው መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለተል ቀድርን ከረመዳን በመጨረሻዎቹ 10ሩ ሌሊቶች በዊትሮቹ ፈልገዋት ብለዋል። ቡኻሪና ሙስሊም ዘግበውታል። ይህንን ከሚያስረዱ ማስረጃዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድር በረመዳን የመጨረሻዋ ሌሊት ላይ ፈልጓት ማለታቸውንም ነው። አልባኒ ሶሒህ ብለውታል። ወሩ 30 ቀናት ከሆነ የመጨረሻው ሌሊት ዊትር ውስጥ እንዳልሆነች ይስተዋላል። ከዚህም ባለፈ ነቢዩ ሰለላሁ ዐለይሂ ወሰለም የሚፈልጋት ሰው በመጨረሻዎቹ 10 ይፈልጋት፣ በሌላ ዘገባ ደግሞ የሚፈልጋት ሰው በመጨረሻዎቹ ሰባት ሌሊቶች ይፈልጋት ማለታቸውንም ይህም ያስረዳል። ቡኻሪና ሙስሊም ዘግበውታል። ይህ አነጋገራቸው ዊትር ያልሆኑት ሌሊቶችን ተገንጥለው እንደማይወጡ ያሳያል። በተለይ ደግሞ በአንዳንድ ዘገባ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለተል ቀድር ከረመዳን በመጨረሻው 10ሩ ፈልጓት። 9 ሲቀር፣ 7 ሲቀር፣ 5 ሲቀር። ቡኻሪ። ወሩ 29 ቀን ከሆነ 9፣ 7 እና 5 ሲቀር ዊትር የሆኑት ከመጨረሻው ወደ ኋላ ሲቆጠር ነው ብለዋል። ከመጀመሪያው በሚቆጠር ጊዜ ዊትር ሳይሆን ሸፍዓ ቁጥር ነው የሚሆነው። ይህም ሸፍዓ ለሌሊቶቹ ላይ የመሆን እድል እንዳለ ያስረዳናል። ቢሆንም ግን ከመጨረሻዎቹ 10 በዊትር ፈልጓት ስላሉ ይበልጥ የሚተኮረው በዊትር ሊሆን ይገባል። በለይለተል ቀድር ጊዜ ምን ማድረግ ይጠበቅብናል? ኢባዳ ማብዛት። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድር አምኖና አስቦ የቆመ የተረጋገጠው የዚያ ዕለት ማለዳ ፀሐይ ስትወጣ ቀይ መልክ ያላትና ብርሃኗ ደብዛዛ የነሐስ መልክ ይኖረዋል እስኪረፍድ ድረስ የሚለው በተደጋጋሚ ተገልጿል። ለምሳሌ 27ኛው ሌሊት ከሆነች የረመዳን 26ኛዋ ፀሐይ ማለት ነው። አላህ ይችን ታላቅ ሌሊት ያድለን፣ የምንጠቀምበትም ያድርገን። መልካም ኢንሻአላህ። መልካም ሆኖ ካገኛችሁት share በማድረግ ይተባበር፣ like share አድርጉት ሌሎችም ተጠቃሚ እንዲሆኑ ኢንሻአላህ። ወላሁ አለም። አላህ ሁላችንንም ለይለተል ቀድርን ይወፍቀን። በተረፈ ሰላም አለይኩም።